ይሞገስ ክቡር ስምህ።
የመጨረሻዋ 11ኛው ሰዓት ላይ ደርሰናል ተመልካቾቻችን። እነዚህ ሶስት ቡድኖች ይህንን ውድድር ለማካሄድ በርካታ ልምምዶችን በሩማቸው፣ በኩሪፍቱ ሪዞርትና ስፓ፣ በተለያዩ ቦታዎች ላይ ልምምድ ሲያደርጉ ሲለማመዱ ቆይተው ነበር። ውድድራቸውንም አቀረቡ። ስለዚህ አሁን የመጨረሻዋ ውጤቷን የምንሰማበት ከዳኞቹ 11ኛው ሰዓት ላይ ደርሰናል። ዳኞቹ ውጤቱን ሊያሳውቁን ነው። ወደ እነሱ ልውሰዳችሁ።
ጤና ይስጥልን ተመልካቾቻችን። በዛሬው ዕለት ሶስት ተወዳዳሪዎች ተወዳድረው ነበር። አረንጓዴ፣ ቢጫ፣ ቀይ በመልበስ ውድድሩ እንዴት ነበር? እንግዲህ ተመልካች የራሱን ፍርድ ሰጥቷል። እኛ ዳኞች የሰጠነውን እንናገራለን። ከባድ ነው። ዛሬ እኮ አውደ ዓመት ነው አይደል እንዴ? እና አውደ ዓመት ላይ ሰው ማበላለጥ ግን አይከብድም? ሊያዝናኑን መጣው።
በትንሣኤ ዕለት አዎ ይከብዳል። በትንሣኤ ዕለት ይከብዳል። ሁሉም ጥሩ ነው። ጥረታቸው፣ ድካማቸው ለዛሬው ዕለት እኮ ራሱ አዘጋጅቶ መብቃት ራሱ በጣም ይደነቃል።
ይዘውን አንድ ነው፣ አንድ ነው ከሰለሞን ጋር ምንም
አውደ ዓመትን ነው ትንሣኤን ነው እያከበርን ያለ ነው። በዓል ላይ ትልልቅ ችሎታዎችን አሳይተው አዝናንተውናል፣ አስደስተውናል። ባልደረቦቻችን እጅግ አድርገን እናመሰግናለን፣ እናከብራችኋለን፣ እንወዳችኋለን። በተለየ መንገድ እንድናያችሁ እንፈልጋለን።
ምን ይባል በቃ እኮ።
በቃ እኮ ሁላችሁም አሸንፋችኋል። ሁላችሁም በትንሣኤ በዓል ልዩ ተሸላሚዎቻችን ናችሁ። ሁላችሁንም እንሸልማለን።
በጣም ደስ ይላል። ምንድን ነው ቆዝማችኋል እንጂ እንዲ አውደ ዓመት ነው። በዛ ላይ ሁላችሁም አሸናፊ አይደላችሁ እንዴ? እስቲ ለራሳችሁ ሞራል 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 ሞራል። በጣም ደስ ይላል። ትንሣኤ ነው፣ በዓል ነው። ስለዚህ ማንም አይከፋም። ደስ የሚል ጊዜ ነው። እንግዲህ ኢቲቪም ይሄንን ዝግጅት ሲያዘጋጅ የአሸናፊ ወይም የተሸናፊ ጉዳይ ሆኖ አይደለም። ዋናው ጉዳይ የእናንተን የባለሙያዎች ሌላ ከበስተጀርባ ያለው ድብቁ ተሰጧችሁን ማውጣት ነበረ። ስለዚህ ታለንታችሁን አይቶታል። ከዚህ በኋላ ደግሞ በሚኖሩ በተለያዩ መንገዶች በሚያስፈልጉ ጉዳዮች ሁሉ የእናንተን talent ለማውጣት ለማሳየት ድርጅቱ ትልቅ ፍላጎት አለው ማለት ነው። ከዚህ በኋላ እናንተ ብቻ አይደላችሁም፣ ገና አልተነካም። ኢቲቪ ውስጥ በርካታ ባለሙያዎች የተለያዩ ልዩ ልዩ ተሰጥኦች አሏቸው። ስለዚህ መሰል ዝግጅቶች ይኖራሉ ብለን ተስፋ እናደርጋለን። በእናንተ ግን በጣም ተደስተናል። ተመልካቾቻችንም እንደተደሰቱባችሁ ከልብ አምናለሁ። አሁን ሽልማታችሁ ምንድን ነው ነው ጥያቄ። እሱ ነው አይደል? ብዙ ነገር ሲያጓጓን ነበር አይደል? እና አንተነህ እነ ወይንሸት ምን ያቀርባሉ የሚለው አንድ አጓጊ ነገር ነበረ። ከዛ በኋላ ሁላችሁም ካቀረባችሁ በኋላ ደግሞ ማን ያሸንፋል የሚለው አጓጊ ነበረ። ከዛ ውጤቱም ደግሞ ተነገረ። ከውጤቱ በኋላ ደግሞ ሽልማቱ ምን ይሆናል የሚለው ሌላው ጉዳይ።
ይሞገስ ክቡር ስምህ።
ሽልማቶቹን ልጠራቸው ነው እ ጠርቻቸው ነው የሚመጡት። ሽልማቶቹ እራሳቸው ይመጣሉ። ኑ እየመጡ ነው። ሽልማቶቹ እየመጡ ነው። የሚገርም ነው። እስከ ዛሬ አይታችሁ አታውቁም። ተጠርተው የሚመጡ ሽልማቶች አይታችሁ አታውቁም አይደለ? ኑ ኑ ኑ፣ በሞቴ ኑ ኑ ኑ፣ ወደዚህ ይኸው ኑ፣ ወደዚህ ኑ። እስቲ ደስ ያላችሁንም ተወዳዳሪ ምረጡ። ደስ ያላችሁን ተወዳዳሪ ምረጡ። እቺ ማንን ትመስላለች? እቺኛዋ ማንን ትመስላለች? ወዴት ነው? ስለዚህ እነዚህ ናቸው ሽልማቶቻችሁ። 1 2 3 4 5 6 7 8 9 ነው። 9 በጎች ናቸው። ለዘጠኛችሁም ተወዳዳሪዎች ማለት ነው። በጣም ትልቅ ትልቅ ደስ የሚል ነገር ነው። በጣም ትልቅ ሽልማት ነው። ከልብ እናመሰግናለን። ተጽፎበታል። አንተ ነህ ይላል። ያ ወደሱ እየጠቆሙ እያለሽ ነው። እሺ ተነሱና አንዳንድ የፈለጋችሁትን የቀደመ አንዳንድ ያዙና ቁጭ በሉ። ያዙና ቁጭ በሉ። ሁለቱም
Mic ይደረግላቸው።
አንዳንድ ያልያዘ ሰው አለ። እችኛዋ የሚይዘኝ እያለች ነው። ባትጋሩኝ ልል ነው እችኛዋ። አሁን የእናንተ በጎች ሄደዋል፣ ያው ታገኟቸዋላችሁ። አሁን ደግሞ ተመልካቾቻችን ይሄ ውድድር ብዙ የሚለዩት ነገሮች አሉ። ብዙ የሚለዩት ነገሮች አሉ። ሌላው የመጨረሻው የሚለየው ነገር ምንድን ነው? ተወዳዳሪ ብቻ አይሸለምም፣ ዳኞችም ጭምር ይሸለማሉ። ይሄ ለየት ያደርገዋል። በተለይ መቅዲ ይህችን ቃል በደንብ ታውቃታለች ዜናው ላይ። ስለዚህ ዳኞቻችን ይሸለማሉ። የዳኞቹ ሽልማቶች ደግሞ አሁን ደግሞ እነሱ ናቸው መሰለኝ የጠሩኝ ና እያሉኝ ነው። ኑ አትቀልዱ፣ ኑ አትቀልዱ። ሽልማቶቹ መጥተዋል። እንግዲህ ለዳኞቹም ሽልማቱ ሞራል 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 የታለ? ከልብ ከልብ ነው የምናመሰግነው። እንግዲህ ሁሉም ተደስቷል። ሁሉም አሸናፊ ነው፣ ዳኞችም ጭምር ማለት ነው። አስተያየታቸው እኮ የተለየ የተለየ ነበራል። ሁላችሁንም ከልብ እናመሰግናለን።
ይሞገስ ክቡር ስምህ።
አሁን ያው እኔን ነው ያልሸለማችሁኝ። እኔ ደግሞ ለእናንተ አዎ share እናደርጋለን። ለእናንተ ለ12ታችሁ ተወዳዳሪዎች ብቻ ሳይሆን ዳኞች የበዓል ዘፈን ሁላችሁም ስማችሁን መፈለግ ነው። እዚህ ዘፈን ውስጥ አንድ ያዘጋጀውላችሁ ስጦታ አለ። ትቀበሉኛላችሁ? በጣም ጥሩ። እንግዲህ አዝማሪስ ባንድ ያጅቡኛል። የመዝጊያችን ፕሮግራም ይሆናል። ተመልካቾቻችን ዝግጁ ናችሁ? ሞቅ ሞቅ እናደርገዋለን የመሰናበቻችንን። የመጨረሻው መዝጊያችንን ልጫወተው ነው። መድረኩን እስካሁን ድረስ ስመራላችሁ የነበርኩት ዳዊት ጣሰው ነኝ። አዎ አለመድመቅ አይችልም የዛሬው ዝግጅት፣ የመጨረሻውም ይደምቃል።
መልካም አውደ ዓመት ለሁላችን የሚያባብለን ባህላችን። ያዝ እንግዲህ ዜናውን ልሰማ ገና ከማረፌ ድራም ይዞ መጣ አንተነ ደግፌ ምስክር ይምጣልኝ የይትባረክ ልጄ ድምፁን ለጆሮአችን ደህና አርጎ ሚያበጅ ያነባል አጣፍጦ ይሰጣል ሕይወት ዜናን ሲያንብበው መሴ ገብረ ሕይወት ልብ ይሰረስራል የጊታሩ ምት ብትጮተው ጊዜ ይዛ መሰረት። መልካም አውደ ዓመት ለሁላችን የሚያባብለን ባህላችን። ወይንሸትም አትቀር ትኖር እናት ፋንታ ሙያን ያስቀጠሉ የኢቲቪ አለኝታ ተሙም ተሙ እኮ ነው ሙሌም ባለ ግርማ እዩልኝ ሲያምርበት አክሊሉ ቄሌማ። መቅዲ ገብታለች ወይ ብዕር ስታነሳ directing ኡ እንዴት ነው አለሙ ቶሎሳ የስፖርቱ ዘገባ ያለሱ ሳይሆን ትዝታው መጣብኝ የጋሽ ሰለሞን።